በስልጣን መንበር ስልጣንን አላግባብ መጠቀም፣ ኃላፊነትን በአግባቡ አለመወጣት፣ በማናለብኝነት የተተወው አትሌቲክስ ያስቶ ከተፈጥሯም ተጣልቶ ትላንት ፍጻሜውን ያገኘው ውድድር ለጠላት የማይመኙት ሆኖ ማለቁ የአንድ ሰሞን መዝሙር ሆኖ እንዲቀር ካለመፈለጉና የኢትዮጵያ የድል ፈገግታዎች መመለስ አለባቸው ብሎ በጽኑ ከማሰቡ ውጪ ማንንም ለማሳጣት ወይም የግለሰቦችን ኩነኔ ለማብዛት ሳይሆን ችግሩን በልኩ ለመነጋገር ከኢትዮጵያ በቀር የሚያሳስበው እንደሌለው እወቁልኝ ይላል። በኢትዮጵያ አስከፊ የተባለውን አውዳሚ ጦርነት ለመቀስቀስ ገፊ ምክንያት ሆኖ በጮክታ የሚነገረው ስድስተኛው ሀገር አቀፍ ምርጫ ነው። ምርጫው ከጊዜው ዝንፍ አይልም ብለው አቋም በያዙና በኮቪድ-19 ወረርሽኝ የተነሳ ምርጫው አይደረግም ባሉ አካላት መካከል በቃላት የተጀመረው ሰጣ ገባ በመጨረሻም ብዙዎችን ጨርሶ አብቅቷል። የምርጫ የጊዜ ካሌንደር ማለት በዚህ ደረጃ እንዲጠበቅ ብዙ የሚጠበቅበት ቢሆንም ለኢትዮጵያ ኦሎምፒክ ኮሚቴ ግን ምርጫን ደስ እንዳላቸውና እንደ ግለሰብ ይጠቅመናል ብለው ባሰቡት ጊዜ እንደ ልባቸው ለማድረግ ጠያቂም ተመልካችም ታዛቢም የሌለበት ሆኖ መታየቱ ኦሎምፒክ በደረሰ ቁጥር የኢትዮጵያ አትሌቲክስ ከችግር ጋር እንዲቆራኝ ያደረገው የከክልል ከክልህ አስነዋሪ መንገድ መስሏል። የምርጫ ቀነ ቀጠሮ በሚቀጥለው ዓመት ሚያዝያ ላይ እንዲሆን ቢጠበቅም የምርጫ ጊዜውን በዚህን ያክል ወራት ይህ ነው የሚባል ምክንያት ሳይቀርብበት ተስቦ መምጣቱ እንደ ተስቦ ተዛምቶ ለተጋባው የመጠቃቀም ነውር በሩን አድርጎ ለመክፈት ካልሆነ ሌላ ለምን ብሎ መጠየቅ አስፈላጊ ነው። ጊዜው እንደ መብትና ተለምዷዊ ተገቢ የጉዳይ ማስፈጸሚያ ዘዴዎች ተደርገው የተቆጠሩበት ቢሆንምና በየተቋማቱ እንዲህ ያለው ጥፋት ክፉኛ ቢጨመድደንም በዚህ ደረጃ ዓለም የሚለካውና ምነካቸው የሚያስብል ሆኖ ሲመጣ ስቴዲየሞች የኢትዮጵያን ሰንደቅ ከመስቀያ ማማውም ሆነ ከታዳሚው ክንድ ሲያጣው ዓለም አቀፍ ሕጉ መሰረት እምብዛም የማያወላዳ በመሆኑ ህዝባዊ ጥሪና ንቅናቄ አድርጎ የተፈጸሙ የምርጫ ጊዜ ጥሰቶችን አጣቅሶ አቤቱታውን ለሚመለከተው የዓለም ማህበረሰብ ማሰማት ይገባል ሲል አቋሙን ይገልጻል። ለመሆኑ ይህ በሀገር ውስጥ መንግስታዊ መዳፍ አይነኬ የሚባል የኦሎምፒክ ኮሚቴ እንዴት ሀገራዊ ዳኝነት ኢትዮጵያዊ መፍትሄ ያጣል ያለው አሃዱ የጣቢያውን የህግ ክፍል ባለሙያዎች የምክር አገልግሎት ጠይቆ ነበር። የህግ አማካሪዎቹም የማይገባው ሰው በጥቅም ትስስር ብቻ ብቃቱ ሳይኖረው በአንድ ዘርፍ ላይ ተሳትፎ እንዲኖረው ከተደረገ ፖሊስ ምርመራ አድርጎ የሚያገኘው ምርመራ ውጤት ተንተርሶ ከስልጣን ማንሳት እንደሚቻል ገልጸዋል። ከስልጣናቸው መነሳት ብቻ ሳይሆን የህግ ተጠያቂነትም ጭምር እንዲከተላቸው ማድረግም ይቻላል። የኦሎምፒክ ኮሚቴና ፌዴሬሽኑ እንደ ሀገር ያጋጠመውን ውጤት ውድቀትም ገምግመው ለዚህ ሀገራዊ ኪሳራ ማን ምን አዋጣ ብሎ ሪፖርት እንዲያቀርቡ ህግ ማስቻልም ይችላል። መስፈርቱን አሟልተው ከውድድር የተገለሉ፣ ከውድድር ስፍራው ተባረው በአትሌቶች ላይ ስነ ልቦናዊ ቀውስ ፈጥረው ውጤት ያቃወሱ፣ በውድድር ስፍራዎች ላይ ተገኝተው ሙያዊ ድጋፍ እንዲሰጡ እየተጠበቁ ነገር ግን በተዝረከረከ አሰራር ይህ እንዳይሆን የተደረጉባቸው አግባቦች ሁሉ በሰነድ ተዘጋጅተው አሁን ላይ አለሁ የሚለው የሌለውን ኮሚቴ ለማረም ህጋዊ መንገዶችን መከተል እንደሚቻል ማስተዋል ከተቻለ ቶኪዮ ስንል ፓሪስ፣ የፓሪሱ ሲደንቀን ዋሽንግተን እያልን ሽንፈትና ውድቀትን ብቻ ሳይሆን መሰል ብልሹ አሰራሮችን በዝምታ በማለፍ ሌላ የግል ጥቅም አሳዳጅ ተተኪ ማፍራት፣ ሀገር ቀይረው የሚሮጡ አትሌቶችን ማብዛት እንዳይከተልም ያስፈራል። በዚህ የኦሎምፒክ ውድድር ላይ ኢትዮጵያ ያጣችው ክብርና እውቅና መታጣት በየደረጃው የተሰሩ ስህተቶችን በተገቢው የማጣራትና የሀገር ጥቅም በምን አግባብና ሁኔታ ተላልፎ እንደተሰጠ መመርመርም የህግ መብት እንደሆነ ሙያተኞች እየተናገሩ ነው። አይደፈሬዎቹ የኢትዮጵያ አትሌቶች ድል ሁሉ ሁሌ በተቋማቱ መልካምነት የከስንት አንዴ ሽንፈታቸውም ሰርክ የፌዴሬሽኑና ኮሚቴ እንዳይደለ በደንብ የሚረዳው አሃዱ ሲወድቅ ሲነሳ እዚህ የደረሰው በአንጋፋዎቹ ላብና ደም የተቀለመው የኢትዮጵያ ሰንደቅ በዘንድሮው ውድድር በጣም በተጋነነ መልኩ እዚህ መድረሱ የተቋማቶቹ ጽንፍ የወጣ ለሀገር ነገር ቁብ አለመስጠት መሆኑ ዋና መሆኑን ለማስተንተን ምሁር አይጠራም፣ ተንታኝ አይቆጠርም። እንሸፍንህ ቢሉት የማይሸፈን፣ ይጋረድ ቢባል የማይጋረድ፣ ይከደን ቢባል የማይከደነው ደረጃ ላይ የደረሰው ይህ ነውር አትሌቲክስ ለኢትዮጵያ ምን እንደሆነ እንኳን በማይረዱ አመራሮችና ቤተሰቦቻቸው የተነሳ ሀገር የከፈለው ዋጋ በሕግ አግባብ ጭምር በስልጣናቸው የባለጉት ላይም መውሰድ ይጠበቃል። ለዚህ ነው አሃዱ የእነዚህ ተቋማት ሕገወጥ አሰራር ነገር የሀገርን ቁመና አመላካች ነው በማለት ሕግ አይፈሪዎቹ ሕገወጦችን በተገቢው የሕግ አካሄድ ማስቆም ህዝባዊና መንግስታዊ ኃላፊነት ይሁን ሲል አቋሙን የሚገልጸው። አትሌቲክስ ለኢትዮጵያ ለዘመናት ጠብቃ ያቆየችው ባህሏ ነበር። አትሌቲክስ ለኢትዮጵያ መታወቂያ ገጽታዋም ነበር። አትሌቲክስ ለኢትዮጵያ በመልካምነት የምትወሳበት፣ ከስደትና ረሃብ፣ ከእርዳታና ጦርነት በላይ ስሟ ከፍ ይልበት የነበረው መታያዋም ነበር። አትሌቲክስ ለኢትዮጵያ ዲፕሎማሲዋ ሆኖ ከሀገራት ጋር ከእኩልም ከፍ ባለ ቦታ አስቀምጦ የሚያናግራት ጉልበቷ ነበረ። ዘንድሮ ይህ ሁሉ ታሪክ ሆኗል። ታሪኳን ገልጻ የጻፈችበት ሀገራዊ ታሪክ ሁሉ ነበር ሆኖ ዘንድሮ ለታሪክ በሚመዘገብ ተሸናፊነት መመለስ ግድ ሆኗል። እነሰው ጤፉ ግን የሚዲያ ሰራዊታቸውን አሰልፈው በአበልና ያልተገባ የጉዞ ዕድል ሆድ አክባሪ ዘጋቢዎቻቸው ፊት አውራሪነት ተከልለው ስለ ወርቅ ሜዳሊያ ምንነት ሊያስረዱ፣ ነሐስና ብር እንዴት ከፍ ያለ ዋጋ እንዳላቸው ሊያብራሩ፣ አንደኝነት ለምደን እኮ ነው ችግሩ የተፈጠረው ብለው ቀዳሚነትን ሊያራክሱ መጣራቸውን ተጠባቂ የሚለው አሃዱ ማቁሰሉ ሳያንስ በሰው ቁስል እንጨታቸውን ይዘው ሊመጡ መቻላቸውን መጠበቅ ይገባል። የሌባ ዓይነ ደረቅ ልብ መውለቁ አይቀርምና ለእንደነዚህ አይነቱ ግፍ ቀመስ ነውር አንደበታቸውን ሳያላቅቁ በፊት መንግስት ተገቢውን ማብራሪያ እንዲሰጠው በመጠየቅ ህዝብም ከአትሌቶችም ጎን ሆኖ የስውር ደባ ተጠቃሚዎችን በማውገዝ አንድ ሊሆን ይገባዋል። መቼም ወደ አዲስ አበባ ሲመለሱ ስለሰሩት ጥፋት ተጸጽተው ስልጣናቸውን በገዛ ፈቃዳቸው ለቀው ፖለቲካዊ ሽኩቻዎች የገነኑበትን ሁኔታዎች ማንም እየታዘበ ሳለ መንግስት ጣልቃ ይግባ ማለት በራሱ ወለፈንዲ ቢሆንም ሕግ ማክበሩ እንደተጠበቀ ሆኖ ለሀገር ግድ ያጡ ግዴለሾች ግን ሃይ ባይ ይሻሉ። ዘር እያጠፋ ያለው የዘር ነገር ያልተገባ የጥቅም ትስስር፣ ፖለቲካዊ ውግንናዎችና በቤት ማለቅ የነበረበት ቤተሰባዊ መጠቃቀሞች ቢሮ ድረስ እንዲመጡ መፍቀድን ጨምሮ በብዙ ሕማም የተያዘውን ስፖርት ለሕዝብ ተውለት። ሩጫውንም እንደ ኳሱ ለማድረግ መድከም ከዚህ በላይ ሞከር። ሩጫ ለኢትዮጵያዊ ልዩነቱ የሚረሳበት፣ በስሜት የሚደገፍበት፣ ከልቡ የሚስቅበት፣ በሀገሩ ያለውን ፖለቲካዊ ቀውስና ችግር ለጊዜውም ቢሆን ችላ የሚልበት፣ ስለ ሀገሩ ተስፋው የሚጨምርበት፣ በሰንደቁ ቀለማት አሻግሮ ተስፋውን የሚመለከትበት ባህሉ፣ ታሪኩ፣ መልኩ፣ ክብሩ መጽናኛውም ነው። እናም አሃዱ ይላል እንደ ሀገር አስተሳስሮ የሚያቆመንን ብሔርና ሃይማኖት ብለን የምንበላላበትን ጥርስ የሚያዶለዱምልንን ኢትዮጵያን አስበን ፈገግ የምንልበትን ይህንን ዘርፍ እንኳ ከክብሩም የማታዋርዱት እያለ አትሌቶች ሳይሳቀቁ፣ ተመልካችና ደጋፊዎች ሳይሰላቹ፣ ባለሀገሮችም ስለ ሀገራቸው እየተደሰቱበት ይቆዩ ዘንድ ይህንን እንኳን ተውለትን አስቀድሞ የሕግ ተጠያቂነት ግን በሀገር ውስጥ የሀገር ጥቅምን አሳልፎ በመስጠት በዓለም አቀፍ ተገቢነት ያላቸውን ባለሙያዎች አማክሮ ለዓለም አቀፍ ኦሎምፒክ ኮሚቴ በማሳወቅ ቀጣዩን ውድድር ለመታደግ ተገቢው ጥረት ሊደረግ ይገባል ሲል አቋሙን ይገልጻል።